አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንግዲህ ሰሞኑን ሸዋሮቢት ቆቦ ወረዳ እና ኤፍራታና ግድም ወረዳ ሰሜን ሸዋ ማለት ነው እና ጅሌ ጥሙጋ ወረዳ በዛ አካባቢ ነው ጦርነት እየተካሄደ ያለው። ዛሬ ስላለው አገር ደውዬ ነበር አለ አይደለ ባልጪ እና ጀውሃ ጥቁሬን እንደዚህ በጣም ዛሬ እና ትናንትና ጦርነት ሲካሄድበት የዋለ ነው። ዛሬ ደግሞ ወደ የለንና ወደ ዋጭ ወደዛ ሄደዋል። ከዛው ከቦታው ደውዬ ነበር። አሁን ነው የደወልኩት። በኢትዮጵያ እንግዲህ 12 ሰዓት እንግዲህ ከመግሪብ በኋላም 12 ሰዓት ከሩብ ላይ እንደዚህ ደውዬ ነበር። አዳምጡት።
አልሐምዱሊላህ ዋና አለ።
አለን አልሐምዱሊላህ። እንዴት ነው?
አለን አልሐምዱሊላህ።
ቤተሰብ ሁሉም አማን ነው?
አማን ነው። ወደ እስካሁን አማን ነው። እንደው በጣም አሰጋን የለም ይዞታል ማቃጠል።
ወላሂ በል።
ወላሂ።
የለን እየተቃጠለ ነው።
አዎ እየተቃጠለ ነው። አሁን ይዞታል 10 ሰዓት ላይ ጀምረው።
ያ ረቢ አላህ ሰላሙን አላህ ያወርድ። ምን አይነት ጉድ ነው?
አዎ እንደዛ ነው። ወላሂ እንግዲህ ያው እናንተም ደህና ሆኑ፣ ተጠያየቁ። ለማንኛውም
አላህ ይጠብቃችሁ። አብሽሩ፣ ዱዓ ነው። አላህ ሰላሙን አላህ ያወርድ። ቆይ ምኖቹ ናቸው የሚያቃጥሉት? እነዚህ ትግሬዎቹ ጁንታዎቹ ናቸው ወይስ መከላከያ? መከላከያ የለም በዛ አካባቢ?
መከላከያ እኔ ምን ጀምረዋቸው አየህ፣ ገበሬው መልስ የሰጣቸው ጊዜ የትንሽ ሰዓት ተታርፈዋቸው ነበረ የ30 ደቂቃ ያህል። ከዛ ለምንድነው መልስ የሰጡ ምናምን ብለው ነው መሰል። በእኛ ስር ግን ቀጥታ ነው ዝም ብለው መንገዱ ይዘው ያለፉት። አሁን የለ ላይ መልስ የሰጣቸው ጊዜ በቃ እኔ ምን ያው ይዘው ማቃጠል።
አላህ ይጠብቃችሁ። ዱዓ ነው። አላህ ይጠብቃችሁ። አብሽሩ።
እሱ ዱዓ ነው እንግዲህ በእኛ መጨነቅ አይሆንም።
አይዟችሁ። አላህ ይጠብቃችሁ። አላህ ይጠብቃችሁ። አላህ ሰላሙን አላህ ያውርድ።
ዋና እንግዲህ ሰላም አለ ያድርገን።
አዎ ወላሂ በጣም ከባድ ነው የዘንድሮ።
አዎ በጣም ከባድ ነው።
አብሽሩ ኢንሻአላህ ለበጎ ነው። ኢንሻአላህ አላህ ጥሩ ቀን አላህ ያምጣ። አላህ ሰላሙን ያውርድ።
አዎ እኛ ደግሞ እየደወልን ጠይቃችሁ ብሩ ያው አይቻልም ማለት ነው። እናንተም ያው ነው ነገሩ ቢሆን።
ኧረ ችግር የለውም፣ እኛ እንደውላለን። ስልኩ ብቻ የስራ እንጂ ችግር የለውም።
ስልኩ የሚሰራ ችግር የለም። ያው ማብራት ነው የሚቸግረው በሰራ ምናምን እያ
እና አሁን የደወልኩት የለን ቀበሌ ነው፣ ሽሽዋ የሚባል ቦታ ነው። አሁን ደግሞ ጥቁሬ ደግሞ ደውያለሁ። እዛም ያለውን ይህን ይመስላል። አዳምጡት።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ዋልሽ?
ደህና አልክ ሰየው?
አማን ነው።
ሰላም ነው ወላሂ አልሐምዱሊላህ። እናንተስ እንዴት ናችሁ?
ኧረ እኛ ምን አለብን ደህና ነን። እንዴት ነው አልበረደም?
አሁን በረድ ብሏል። ደግሞ አሁን ከብት መታ እያሉ ነው። ደህና ነው ብቻ ዞሮ አሁን በረድ ብሏል።
አሁን ከጥቁሬ ምናምን ወጥተዋል።
ኧረ አልወጣንም ገና ናቸው። የከት እንደተሰሩ ነው።
አሁን በስርሽ ምናምን ያሉት መከላከያ ነው ወይስ ሌሎቹ? መከላከያ ነው ወይስ ሌላ?
አዎ አሁን በጀዋሌ ሸፉን እኮ ነው ደህና ነው። ማውራት ጀዋሌ ሸፎን ነገ ነው። ደህና ናቸው። አሁን በረድ ብለዋል።
አላህ ያብረደው እንግዲህ እስከ መጨረሻው።
አዎ አላህ ያብረደው።
አስቸጋሪ ነው እንደው። ትግሬዎች ናቸው ወይስ መከላከያ ነው አሁን በስርሽ ያሉ?
ወታደሮች ናቸው። ወረዋል።
ያኔ እነዚህኞቹ የሉም።
አዎ።
ምን አውቃለሁ።
ገና ነው።
በሽሽዋ ምናምን ሽሽዋ እንትን ምንድን ነበር ቤት ለቤት እየፈተሹ ነበር ምናምን እያለኝ ነበር።
አሉ።
ሽሽዋ ቅድም።
አይ ሱፍ ይሻላል ነው ከኛ አሁን እዚህ መስመር እንደው ምንም አላሉም፣ እየበሉ ነው፣ ብስኩትም እየበሉ ምንም እያሉ ነው ማለት ነው።
ጁንታዎቹ ናቸው ወይስ መከላከያ ነው እንደዚህ የሚያደርገው? አስቸጋሪ እኮ ነው።
ልጆች እየጠየቁ ነው።
እንደ ጉድ ነው ዘንድሮ።
በሬ እያረዱ አሁን ደግሞ በሬ መጥቷል። ለማንኛውም እንግዲህ
ምን አይነት ጉድ ነው እንደው።
ይህን ይመስላል። አንደኛው ጥቁሬ ነው፣ አንደኛው ሽሽዋ የሚባል የለን ቀበሌ ነው የደወልኩት። አላደለ ሶስት ወረዳዎች አሉ እዚህ መሀል ኤፍራታና ግድም ወረዳ አለ፣ ጀውሃ እና ቆቦ ወረዳ አለ፣ ዋጮና የለን ጅሌ ጥሙጋ ወረዳ አለ፣ ጥቁሬ ቀበሌ እና ባልጪ ቀበሌ ማለት ነው። እንግዲህ በዛ አካባቢ ነው ጦርነቱ እየተካሄደ ያለው። አላህ እሱ ሰላሙን አላህ ያምጣ። ቤት ለቤት ለራሱ እየሄዱ ይፈትሻሉ፣ ብር ይወስዳሉ ጁንታዎቹ ማለት ነው። በሬ ያርዳሉ። ያው የተለመደ ነው። ከሰሜን ወሎ እስከ ደቡብ ወሎ፣ ከደቡብ ወሎ እስከ ኬሚሴ፣ ከኬሚሴ አሁን እስካሉበት ሰሜን ሸዋ ማለት ነው። ይህን ይመስላል እንግዲህ አላህ ሀገራችንን ሰላም አላህ ያድርግልን።